ለ2 ሳምንት ከልጄ ቄሮና ኦሮሞ ጋር ስዝናና ነበረ አለ። እንደዚህ ብሎ የሰው ልጅ ትምህርት ቤት ሊሄድበት የማይችለውን ትግል ያፋፍማል። በትርፍ ጊዜያቸው ነው መንግስት የሚገለብጡት። በትርፍ ጊዜያቸው ነው የኔና የእናንተ ኑሮ የሚያመሰቃቅሉት። በትርፍ ጊዜያቸው ነው በኢትዮጵያ ዕጣ ፈንታ ላይ የሚወስኑት። በትርፍ ጊዜያቸው ነው ከሙሉ ጊዜው በላይም ታትሮ የሚሰሩ ሰዎችን በማቆሸሽና በማጠልሸት ገንዘብ የሚሰሩት። ልክ መንግስት የደሞዝ ጭማሪ ሲያደርግ የመንግስት ተቃዋሚዎች ምን ብለው መጡ? የመንግስት የደሞዝ ጭማሪ የኑሮ ውድነቱን ያባብሳል። ምንድን ነው የምትሉን? ደሞዝ ይጨምር ስትሉ የነበራችሁት እናንተ። ሁሉንም ነገር ነው የሚቃወሙት እነዚህ ሰዎች። እነኚህ ሰዎች ምንም ሆነ ምንም ተቃውሟቸውን የሚያቆሙት 4 ኪሎ ሲገቡ ነው። 4 ኪሎ ደግሞ አይገቡም። ሰውነታቸው ከስቶ 4 ኪሎ ከገቡ ነው እንጂ 4 ኪሎ 4 ኪሎ አይገቡም። አሁን ከዚህ መሰመር ያለበት፣ አሁን ከዚህ መታየት ያለበት አንድ ጉዳይ፣ እነኚህ ሰዎች የህዝብ የሚሉት ትግል የላቸው። ያንን ብሶት የሚመልስ ስራ ሲሰራ ደስ አይላቸው። ለምን? የሚቀሰቅሱበት፣ እልቂት የሚደግሱበት ጥሬ ዕቃቸው ብሶት ነው። ዳሩ ከልጁና ከሚስቱ ጋር ተዝናንቶ በትርፍ ጊዜው ከሚታገል ግለሰብ የሚጠበቅ ነው። ይሄ ብዙ የሚገርም አይደለም። ከማንም በላይ ለትግራይ ህዝብ ስጋቱ ራሱ ታደሰ ወረደ የሚመራው ጊዜያዊ አስተዳደር አለኝ የሚለው የጸጥታ ኃይል ነው። የሚመራው ደግሞ በፍስሐ ማንጁስ ነው። ራሳቸው ህዝቡን ሰላም ይነሱታል። ጸጥታ አስከባሪዎቹ ጸጥታ በመንሳት ተጠምደዋል። ሰላም አስከባሪዎቹ ሰላም በመከልከል ነው ስራቸውን የሚሰሩት። ህዝቡ የት ይሂድ? አሰብ የሚመጡብኝን ሰዎች ያስቀሩልኛል፣ ታኮ ይሆኑልኛል ብሎ ያሰባቸውን ሰዎች ለማስቀረት ያስቀመጣቸው ሰዎች ለምንም የማይበጁ። አሁን መሆኒ ላይ የተነሳው ብጥብጥ ማንን ልንከስ ነው? ሄዶ የበጠበጠው ጸጥታ ኃይሉ፣ ጸጥታ ኃይሉ የሚመራው፣ ታጣቂው የሚመራው ፍስሐ ማንጁስ፣ የፍስሐ ማንጁስ አለቃ ታደሰ ወረደ። ማንን እንከሳለን? ታደሰ ወረደ። ሰላም ጤና ይስጥልን ውድ ዮሐንስ ኮርነር ቤተሰቦች፣ እንዴት አላችሁ? አላችሁ ሆይ? አለን አለን። እኛ ዮሐንስ ኮርነር ዛሬም ሰዓትና ጊዜውን ጠብቆ ወደ እናንተ መድረሱን ጀምሯል። ዛሬም በቆይታችን አበይት ፖለቲካዊ ጉዳዮችን፣ አሁናዊ ክስተቶችን፣ ቀጠናዊ ሁነቶችን በራሳችን ቋንቋ በራሳችን መንገድ እንመለከታለን፣ እናያለን። እናንተም ዮሐንስ ኮርነርን like፣ share፣ subscribe አድርጋችሁ መጀመራችሁን ግን እርግጠኛ ሁኑ። ቻናላችን ገና እያደገች ነው። የበለጠ እንድናድግ፣ እንድንሰፋ፣ ተደራሽ እንድንሆን በምትችሉት ሁሉ like፣ share፣ subscribe አድርጋችሁ ብታግዙን በጣም ደስ ይለናል። እስካሁንም እያደረጋችሁ ስላላችሁ በጣም አድርጌ አመሰግናለሁ። ግን አሁንም እሱን ብታደርጉልን ብለን እንጠይቃለን። ዛሬ በቆይታችን የነ ጀዋርን መቀጥቀጥ፣ የጀዋርን መቀጥቀጥ፣ የኢሳያስን ኪሳራና የህወሓትን ብጥበጣ የምንመለከትና የምናይ ነው የሚሆነው። ጀዋር መሐመድ ትላንትና ከ2 ሳምንት ቆይታ በኋላ፣ ከ2 ሳምንት መዝናናት በኋላ ወደ social media መመለሱን ገልጿል። ወደ social media መመለሱን ገልጿል። ጀዋር መሐመድ ወደ social media ሲመለስም ለ2 ሳምንት እየተዝናና እንደነበረ ተናግሯል። መቼስ የኢትዮጵያ ፖለቲካ አስቂኝ ነው። ታጋዮቻችን መንግስት በ15 ቀን፣ መንግስት በ3 ወር፣ መንግስት በ4 ወር ይወርዳል የሚል ትንቢታቸውን እያስፈጸሙ ልጆቻቸውን እየያዙ ወደ vacation ኣቸው ይሄዳሉ። በትርፍ ጊዜያቸው ነው መንግስት የሚገለብጡት። በትርፍ ጊዜያቸው ነው የኔና የእናንተ ኑሮ የሚያመሰቃቅሉት። በትርፍ ጊዜያቸው ነው በኢትዮጵያ ዕጣ ፈንታ ላይ የሚወስኑት። በትርፍ ጊዜያቸው ነው ከሙሉ ጊዜው በላይም ታትሮ የሚሰሩ ሰዎችን በማቆሸሽና በማጠልሸት ገንዘብ የሚሰሩት። ትላንት ጀዋር የራሱ ካምፕ ኧረ እባክህ ትጫወታለህ እያለ ሲወርድበት ነው ያመሸው። ሲወርድበት ነው ያመሸው። በነገራችን ላይ ጀዋር መሐመድን የምንታዘብበት ሌላ ጉዳይ አለ። በእርግጥ ጀዋር መሐመድን ለምን አነሳ ነው? አሁን ምንም ጀዋር መሐመድ የሚነሳ ሰው ስለሆነ አይደለም ያነሳ ነው። ጀዋር መሐመድ የሚነሳ ሰው ስለሆነ አይደለም የምናነሳው፣ ግን በጣም ስለገረመኝ ነው። ማሳያ ነው ለኢትዮጵያ ፖለቲካ። ለ2 ሳምንት ከልጄ ቄሮና ኦሮሞ ጋር ስዝናና ነበረ አለ። እንደዚህ ብሎ የሰው ልጅ ትምህርት ቤት ሊሄድበት የማይችለውን ትግል ያፋፍማል። ቀልድ እኮ ነው የያዙት። በእውነት ቀለዱብን፣ አላገጡብን፣ ተደበሩብን። ደግነቱ የራሱ ካምፖች ወግረውታል። ከ comment ኡ ምላሹን ያገኘ ይመስለኛል። ጀዌ ከሚስቶቹ ከልጆቹ በተረፈው ጊዜ ነው የሚታገልልን ታጋያችን። አቤት እውቀት፣ አቤት እውቀት፣ አቤት እውቀት። አብይ አህመድ የሚባሉ ሰውን አስማት የምናየው በነገራችን ላይ በጀዋር ነው። አብይ አህመድ የሚባሉ ሰውን ቡጢ የምናየው በጃዋር ፊት ነው። በደንብ ይታያል። ገልቦ ገልቦ ገልጦ ነው ያሳየው።
መንግስት ትላንትና ለመንግስት ሰራተኞች የደሞዝ ጭማሪ አድርጓል። እንደምታውቁት የነ ጀዋር መሐመድና የካምፓቸው ለመምህራን፣ ለሐኪሞች፣ ለመንግስት ሰራተኞች ደሞዝ ይጨመር የሚል ጩኸትን ሲጮሁ ነበር። መንግስት ጩኸታቸውን ሰምቶም ይሁን ምንድን ነው የሚባለው የመንግስት ሰራተኞችን የሰራተኞቹን ጥያቄ አድምጦ ምንም ይሁን ምክንያቱ እሱን እንቶ እሱ ላይ አንከራከርና የደሞዝ ጭማሪ አደረገ። ለዛውም በጣም ከፍተኛ የደሞዝ ጭማሪ። ልክ መንግስት የደሞዝ ጭማሪ ሲያደርግ የመንግስት ተቃዋሚዎች ምን ብለው መጡ? የመንግስት የደሞዝ ጭማሪ የኑሮ ውድነቱን ያባብሳል። እንዲህ ምንድን ነው የምትሉን? ደሞዝ ይጨመር ስትሉ የነበራችሁት እናንተ፣ ደሞዝ ሲጨመር ደግሞ መታችሁ የደሞዝ ጭማሪ የኑሮ ውድነት ያባብሳል የምትሉት እናንተ ምንድን ነው? እሺ ማለት ስትሉ ምናችሁን ነው የሚያማችሁ? አይጨመር ነው የምትሉት ታዲያ አሁን ምንድን ነው ይህ? ማለት እኮ መንግስት እነኚህ ሰዎች የደሞዝ ጭማሪ የሚሉት ለፖለቲካ ዓላማ ማስፈጸሚያቸው ነው እንጂ ለፖለቲካ ግባቸው ማስኬጃ ነው እንጂ ጥያቄያችሁ ገዷችሁ አይደለም እያለ ሲናገር ለነበረው ጉዳይ እውነትነት ማስረጃ ነው ማለት ነው። አንድ ወር ደሞዝ ይጨመር ብሎ ያለቅሳሉ። ሁለተኛ ወር ላይ ደሞዝ ሲጨመር ደሞዝ ለምን ተጨመረ? አረ ተቸገርን፣ አረ ተቸገርን። እንዴ ምን አድርጉ ነው የምትሉን? ቆንጅት ታላችሁብን እኮ። የኛ ሀገር ሰው ማን ሊስምሽ ታሞጠሙጫለሽ ይላል። ምንድን ነው የምትሉት? ሁሉንም ነገር ነው የሚቃወሙት እነዚህ ሰዎች። እነኚህ ሰዎች ምንም ሆነ ምንም ተቃውሟቸውን የሚያቆሙት አራት ኪሎ ሲገቡ ነው። አራት ኪሎ ደግሞ አይገቡም። ሰውነታቸው ከስቶ አራት ኪሎ ከገቡ ነው እንጂ አራት ኪሎ አራት ኪሎ አይገቡም፣ አገቡም። አራት ኪሎ የምር አገቡም። እናንተ ለነገሩ ከስታችሁም አራት ኪሎ የምትገቡ አትመስሉኝም። ሆዳምነታችሁን ላይ እስከ አራት ኪሎ እስከ መክሳት የሚዘልቅ diet የምታደርጉ አይመስለኝም። ለነገሩ ሰውም አራት ኪሎ ድረስ አይከሳም። እኔ ደግሞ ምን ሆኜ ነው አንተ ግን እንደው ምንድን ነው የምትሉን? የኑሮ ውድነቱ እንዳይባባስ የምንድን ነው የመንግስት ሰራተኛ ላይ የተደረገውን የደሞዝ ጭማሪ የኑሮ ውድነት እንዳይባባስ መንግስት ህገወጥ ይሄ ያልተገባ የዋጋ ጭማሪ የሚያደርጉ ነጋዴዎች ላይ ቁጥጥር አደርጋለሁ ምናምን ብሏል። እሱ ይበል የሚያሰኝ ነው። በዛው ትይዩ ደግሞ እንደዚህ አይነት ቁጥጥሮችን መንግስት ያደርግ የኑሮ ውድነቱ እንዳይባባስ ብሎ ገንቢ አስተያየት መስጠትም ያባት ነው። እንደው ርር ብሎ የኑሮ ውድነቱን ያባብሳል ደሞዝ ጭማሪ እና ምን ይፈጠር? እሺ በቃ ጀዋር መሐመድ ሲጀመር ያው ብዙ ጊዜ እንዳልኩት ያገኘው ትግል ላይ ጢሎ የሚይዝ ሰው ነው የሚንጠለጠል sticker። አሁን ከዚህ መሰመር ያለበት፣ አሁን ከዚህ መታየት ያለበት አንድ ጉዳይ እነኚህ ሰዎች የህዝብ የሚሉት ትግል የላቸው። የህዝቤ የሚሉት ትግል የለም። በእነኚህ ሰዎች ትግል ውስጥ መንገዳቸው፣ አቅጣጫቸው፣ ሁሉ ነገራቸው የሚያመራውና የሚያቀናው ወደ አንድ ጉዳይ ብቻ ነው። አራት ኪሎ መንግስት መገልበጥ የሚልና የሚል ብቻ። ይሄንን መንግስት መገልበጥ፣ ይሄንን መንግስት መናድ፣ ይሄ መንግስትን መጣል የሚሉትን አካሄዳቸውን ደግሞ በይበልጥ የሚያፋፍሙት ባለፈው እንዳልኳችሁ የህዝብን ብሶት በመቀስቀስ ህዝብን እንትን በማለት ነው። ያንን ብሶት የሚመልስ ስራ ሲሰራ ደስ አይላቸው። ለምን? የሚቀሰቅሱበት እልቂት የሚደግሱበት ጥሬ ዕቃቸው ብሶት ነው። ትግላቸው ቁስል ማከክ ብቻና ብቻ ነው። ሌላ ትርፍ የሌለው ትግል። እና ግን እኔ ምናችሁን ነው የሚያማችሁ ብለን ብንጠይቅ በጣም ትክክል ይመስለኛል። ጥያቄ ይጠይቃሉ፣ ጥያቄው ሲመለስ ደግሞ ይቃወማሉ። እነኚህ ሰዎች ነገ ከነገ ወዲያ ከራሳቸውም ጋር ጠብ ሊገጥሙ የሚችሉ ሰዎች ናቸው። እነኚህን አምኖ ሀገር የሚሰጥም የለም። ለእነኚህ አምኖ ሀገር የሚሰጥም ሰው ያለ አይመስለኝም። ማለት ሀገር እንዴት እንደዚህ ይሰጣል? እንደዚህ አይነት ጤናማ የሆነ እንቅስቃሴ ለማያደርግ አካል እብደት ላይ እኮ ናቸው ሰዎቹ። እብደት ላይ የለየለት እብደት ላይ ያሉ አካላቶች ናቸው። እና እነዚህን ጉዳዮች በደንብ አድርጎ ማየት በጣም አሪፍ ነገር ነው። የመንግስት የደሞዝ ጭማሪ ምናምን የሚያሳየው መንግስት እንዴት የነዋሪዎችን ጥያቄ ለመመለስ እየሰራ እንዳለ ከፍተኛ ጫና መንግስት ላይ የሚያመጣ ነው። ጫናውን ተቋቁሞ ግን ለሰራተኛው ተገቢውን የሆነ ድጋፍ፣ ተገቢው የሆነ ጭማሪ ማድረጉ በጣም ይበል የሚያሰኝና በጣም ጥሩ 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 እንቅስቃሴ ነው።
Risk ወስዶ መንግስት ይህንን ማድረግ መቻሉ እነሱ ለሚሰጡት ፖለቲካዊ ትንታኔም ሩቅ መሆናቸውን ያሳየ እርምጃ ነው መንግስት ያደረገው። እንደነሱ ንግግር፣ እንደነሱ ትንታኔ፣ እንደነሱ ጩኸት፣ እንደነሱ አወራር መንግስት ይህንን ማድረግ ይችላል የሚል እምነት የለኝም። ዳሩ ከልጁና ከሚስቱ ጋር ተዝናንቶ በትርፍ ጊዜው ከሚታገል ግለሰብ የሚጠበቅ ነው። ይሄ ብዙ የሚገርም አይደለም። ሲዝናና ሰንብቶ፣ ሲጫወት ሰንብቶ፣ ልጆቹን አይስክሬም ሲያስልስ ሰንብቶ ድንገት መጥቶ መንግስትን ገልብጥ ከሚል ግለሰብ የሚጠበቅ ነው። የእኚህ ሰውዬ ፖለቲካ እውቀት እሱ ነው። ረቀው ጭንቅላታቸው ሄዶ ያስቁኛል እኮ። ለኦሮሞ ህዝብ መቆርቆር፣ ለኦሮሞ ህዝብ የሚበጅ ትግል ማድረግ እንደው ተውት እስቲ፣ እናውቃለን ብንናገር እናልቃለን ብለን እኮ ነው። እንደዚህ አይደለም ማለት የእነኚህ ሰዎች ትግል እንወክለዋለን የሚሉትም ህዝብንም አይመጥንም። እነኚህ የሚሰሙ የሚቀበሏቸው መስሏቸው ሌላ ሰፈር ሄደው ጉሊት ቸርችረው ሊሸጡ ሞክረው ገበያ ሲያጡ የተመለሱ ገዢ አልባ ምርቶች ናቸው። ዛሬ እንደፈለጉ ቢሆኑ ብዙ አንገረምም፣ ገዢ ስለሌለ ማለት ነው። እና መንግስትም የወሰደው እርምጃ እጅግ ድንቅ ነው። የመንግስትን እርምጃ ተከልለው እያለቀሱ ያሉ ሰዎችም እንግዲህ የእናንተስ የተአምር ነው፣ የእናንተስ የጉድ ነው እንድንላቸው ያስገደደ ጉዳይ ነው የተፈጠረው። ሌላኛው የህወሓት ረብሻ ነው። ህወሓት አሁንም መበጥበጧን መረበሿን ቀጥላለች። በህወሓት መረበሽ ውስጥ፣ በህወሓት መበጥበጥ ውስጥ፣ በህወሓት እዚህ እዛ መናከስ ውስጥ የምናየው አንድ ነገር ግን የኢሳያስን ኪሳራ ነው። እንደው የሚረባ proxy እንኳን የሚሰራለት ሰው አጣ። የህወሓት ትግል ራሷኑ ቀርጥፎ የሚበላ ነው። ከነ ተክላይ ማንጁስ ጋር የሚጠቃቀሰው የህወሓቱ ፍስሐ ማንጁስ የሚመራው ጸጥታ ኃይል ከማንም በላይ አሁን ለተጋሩ ስጋት ሆኗል። ከማንም በላይ ለትግራይ ህዝብ ስጋቱ ራሱ ታደሰ ወረደ የሚመራው ጊዜያዊ አስተዳደር አለኝ የሚለው የጸጥታ ኃይል ነው። የሚመራው ደግሞ በፍስሐ ማንጁስ ነው። ፍስሐ ማንጁስ መሆኒ ላይ ትላንትናና ከትላንት በስቲያ ሲያስበጠብጥ ነበር። እነኚህ ሰዎች ተፈናቃይ አልተመለሰም እያሉ እያለቀሱ ተፈናቃይ የሌለበት አካባቢ ላይ ተፈናቃይ ለመምሰል ለመፍጠር ራሳቸው ሄደው ነው የሚበጠብጡት። ራሳቸው ህዝቡን ሰላም ይነሱታል። ጸጥታ አስከባሪዎቹ ጸጥታ በመንሳት ተጠምደዋል። ሰላም አስከባሪዎቹ ሰላም በመከልከል ነው ስራቸውን የሚሰሩት። ህዝቡ የት ይሂድ? የት ሄዶ ይኑር? ይሄ ህዝብ አስጨነቁት እኮ። በሰላም እየተዳደረ ያለ ህዝብን ሄደው አስተዳደሩን ይነኩበታል። በሰላም እየኖረ ያለን ህዝብ ሄደው የሆነ የማይፈልገውን ነገር ያደርጉታል፣ ያስቆጡታል፣ ግጭት ለመቀስቀስ። በነገራችን ላይ ትግራይ ውስጥ የሚፈጠረውን ነገር ላየ ሰው፣ ትግራይ ውስጥ እየሆነ ያለውን ነገር ለተመለከተ ሰው ትግራይን እየመራት ያለው ማን እንደሆነ ያውቃል። ከማን ትዕዛዙ እንዳይመጣ ያውቃል። ግን ኪሳራ ነው የሚያደርጉት ነገር፣ ኪሳራ ቁልቁል የሚነዳው። ኢሳያስ ለአሰብ ይጠጉልኛል ያላቸውን አካላቶች ለመግፋት አሰብ የሚመጡብኝን ሰዎች ያስቀሩልኛል፣ ታኮ ይሆኑልኛል ብሎ ያሰባቸውን ሰዎች ለማስቀረት ያስቀመጣቸው ሰዎች ለምንም የማይበጁ ለምንም የማይጠቅሙ ናቸው። ከሰሞኑ ዶክተር ዳኛቸው አሰፋ አንዲት ነገር ብለዋል። አብይ አህመድ እረፍት ካገኘ አሰብ መድረሱ አይቀርም ብለዋል። ይህንን ያውቃሉ። ይህንን ስለሚያውቁ እረፍት ይነሱታል። እረፍት የመንሻ ሜዳቸውን ደግሞ የት አድርገውታል? አሁን ትግራይ። ከዚህ በፊት እንዳልኩት ትግራይ speed breaker ናት ለኢሳያስ። ለኢሳያስ speed breaker ናት። ትግራይን ኢሳያስ speed breaker ለማድረግ እየተጠቀመ ያለበትን ስልት እየደገፈ የትግራይ ሕዝብን ለመከራ እየዳረው ያለው ደግሞ ማን ነው? ማንንም አልከስም እኔ ህወሓት ብዬ፣ ጊዜያዊ አስተዳደሩ ነው። ታደሰ ወረደ የተባለ ሰው ነው። አሁን መሆኒ ላይ የተነሳው ብጥብጥ ማንን ልንከስ ነው? ሄዶ የበጠበጠው ጸጥታ ኃይሉ፣ ጸጥታ ኃይሉ የሚመራው ታጣቂው የሚመራው ፍስሐ ማንጁስ፣ የፍስሐ ማንጁስ አለቃ ታደሰ ወረደ። ማንን እንከሳለን? ታደሰ ወረደ። ማን ላይ እንጨዋለን? ታደሰ ወረደ ላይ። ማን ነው መጠየቅ ያለበት? ራሱ ታደሰ ወረደ። በትግራይ የተፈጠሩ ላሉ ነገሮች ምስቅልቅል የመጀመሪያው ተጠያቂና ኃላፊነት ወሳጅ ማን ነው? ጀነራል ታደሰ ወረደ። ለምን?
ትግራይን እያስተዳደረ ያለው ጊዜያዊ አስተዳደሩ እንደሆነ ስለምናውቅ ህጉ የሚለው እንደዛ ነው። Puppet ነኝ፣ ስራዬን እያሰሩኝ አይደለም፣ ያባት ነው እሱ፣ ያባት ነው እሱ፣ ያባት ነው። ግን አሁን እያደረገ ያለው ነገር እንደዛ አይደለም። ጌታቸው ረዳ በነበረ ጊዜ ፊት ለፊት እየተጋፈጠ ያስቆማቸውን ነገሮች ታደሰ መጋፈጥ ሲያቅተው እያየን ነው። በነበረን ግምት እንደውም ታደሰ warlord እንትን ነው፣ የ war ሰው ነው፣ የጦርነት ሰው ነው፣ ጦሩንም ያለው አይፈራቸውም፣ ይጋፈጣቸዋል የሚል ግምት ነበር። ግን ታደሰ አሁን ባለ መረዳት ሰሞኑንም ሲያቋቁመው እንደነበረው ጉባኤ ጊዜያዊ አስተዳደር የሚባለውን ነገር እያራዘመ እያንደባለለ እያንደባለለ የመቆየት እቅድ አለው። እያንደባለለ እያንደባለለ ለመቆየት ካለው እቅድና ካለው ፍቅር የተነሳ እየፈጠረ ያለው ነገር ደግሞ ምስቅልቅል እየሆነ ነው። ምስቅልቅል እየሆነ ነው። የት ያደርሰዋል፣ የት ያቆመዋል የሚለው ሌላ ጥያቄ ነው። የት ያቆመዋል የሚለው ሌላ ጥያቄ ነው። እና አሁን እየተረባበሹ ነው እነኚህ ሰዎች፣ ትግራይን እየበጠበጧት ነው። ቀጣዩ መንገድ ምን ይሆናል ማየት ነው እንግዲህ። በደንብ ማየት፣ በደንብ መመርመር፣ በደንብ መፈተሽ የግድ ይሆናል፣ የግድ ይሆናል፣ የግድ ይሆናል እሱ። ምክንያቱም እያደረጉ ያለው ነገር የሚያሳየው እሱ ስለሆነ የመሀል ሀገሩ መንግስት የዜጎችን ፍላጎት ለመመለስ ደሞዝ ይጨምራል፣ ምን ይላል፣ ምን ይላል፣ ምን ይላል። እነኚህ ደግሞ እሱን ግብ እንዳይመታ፣ እሱ መሬት እንዳይዝ፣ እሱ አካል እንዳይለብስ የሚያደርገውን ትግል ያደርጋሉ። ይጎትታሉ፣ ያስጎትታሉ፣ ይረብሻሉ፣ ያስረብሻሉ። ይሄ እንግዲህ ማን ለሀገር እንደሚታገል፣ ማን ለሀገር እንደማይታገል፣ ማን ለኢትዮጵያ እንደሚለፋ፣ ማን ለኢትዮጵያ እንደማይለፋ በግልጥ የሚያሳይ ጉዳይ ነውና ከእንዲህ አይነት የህወሓት መንገድ ግን የሚያተርፍ የለም፣ የሚያተርፍ የለም። ራሳቸው እንደ ቁንቡርስ ይበላላሉ። ኪሳራ ነው በነገራችን ላይ ለእነሱ የሚያመጣው፣ ለኢሳያስም ለእነሱም ኪሳራ ነው። በዚህ መሀል የሚጎዳው የትግራይ ህዝብና ወጣት ነው። መንግስት መንግስት መሆኑን የሆነ ጊዜ ላይ እናያለን ሁላችን። ምክንያቱም ጽዋው ሞልቶ ይፈሳል። መንግስት መንግስት፣ ሀገርም ሉዓላዊ ናት። በሉዓላዊነትና በመንግስታዊነት ምናምን ምናምን በኩል ቢመጣ የትዕግስት ማለቅ የሚያመጣው መዘዝ ይታወቃል። መንግስት በጣም sober እያደረገ ነው። በጣም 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 በጣም፣ ምክንያቱም በጣም ብዙ ጎሎች ስላሉ በዚህ መሀል ስልጣኑን ለማራዘም ወንበሩ ለማቆየት የሚፈልግ ኃይል፣ ምርጫ ለማስቀረት የሚሞክር ኃይል ብዙ ይለፋል። አሁን ይሄ ክረምት ምንም ሳይፈጠር አለፈባቸው። በጣም ከስረዋል። ኢሳያስ ከስረዋል። በነገራችን ላይ አሁን መስከረም ሊጠባ ነው። መስከረም ሳይጠባ በክረምት በጣም ብዙ እቅድ ነበራቸው። በዚህ ክረምት ምንም ሳይፈጠር ማለፉ ለኢትዮጵያ ትልቅ ትርፍ ነው። ትልቅ ትርፍ ነው። እሱ ብስጭታቸው ገና ብዙ ነገር ያስደረጋቸዋል። በእሱ ብስጭት ነው እየተነሱ ምስኪኑን ህዝብ፣ የራሳቸውን ህዝብ እየሄዱ ይበጠብጡትና የሚያስበጠብጡትና መስከረም ይጠባል አይጠባም፣ መስከረም ሳይጠባ መንግስት የሆነ ነገር ይሆናል ምናምን ሲሉ ነበር። መስከረምም እየጠባ ነው። እናንተ እንግዲህ ምን እንደምትሆኑ ማየት ነው። ፈጣሪ ምሕረቱን ይላክላችሁ። ሌላ የምንላችሁ ነገር የለም ነው የምንለው። ኢትዮጵያ በየአቅጣጫው universe ም እያዳላችላት፣ universe ም በደንብ ነው ለኢትዮጵያ የምታዳላላት። ያው ብዙ ጊዜ እንዳልኩት ለኢትዮጵያ ታዳላለች universe፣ በጣም ጸዴ ነገር ነው እና universe ም እያዳላችላት ኢትዮጵያም እየቀጠለች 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 ነው እና እሱ በጣም በጎ ነገር ነው ነው የምንለው። ቻናላችንን subscribe ማድረግ እንዳይረሳ። በየመሃሉ subscribe አድርጉ ማለትም ረሳሁት እና subscribe ማድረግ እንዳይረሳ። ሁላችሁም subscribe አድርጋችሁ አብራችሁን ሁኑ፣ አብራችሁን ቁሙ። አብረን ብንቀጥል ሸጋ ነው ነው የምንለው። እኛ ግን ሁሌም እንደምንለው እንደማይለወጥ አንድና ውድ ቃል፣ አዲስ ትውልድ፣ አዲስ ተስፋ፣ ሁሉም ጥሩ ይሆናል። የኔና የእናንተ ሀገርም እንደ ልማዷ ታሸንፋለች። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ። ውድ የዮሐንስ ኮርነር ቤተሰቦች ቸር ቆዩን። የነገ ሰው ይበለን። Cheers.